ሚንበር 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 ቲዩብ ሚንበር ቲዩብ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين وبه نستعين على أمور الدنيا والدين وصلى الله وسلم على سيدنا محمد الأمين وعلى آله وصحبه أجمعين. أما بعد، إخوة الإيمان والأخوات، السلام عليكم ورحمة الله وبركاته. አላህ ስብሐነ ወተዓላ ከፈቀደልን በዚህ ተከታታይ ፕሮግራማችን ከስልጣኔዎቻችን አንጸባራቂ ገጽታዎች እንመለከታለን ኢንሻአላህ። ቢኢዝኒላህ እንግዲህ የሙስሊሙ ማህበረሰብ ሙስሊሙ ኡማ ትላንት ምን ላይ ነበረ፣ ዛሬስ ምን ደርሶበታል የሚለውን በንጽጽር መልኩ ከህሊናችን ጋር የምንቆይበት ነው ኢንሻአላህ የሚሆነው። እንደሚታወቀው ስልጣኔ ማለት የአንድ ማህበረሰብ ቁሳዊም ይሁን መንፈሳዊ ምጥቀት ስልጣኔ ይሉታል የዘርፉ ተመራማሪዎች ማለት ነው። ኢንሻአላህ ዛሬ ዓለም ያለችበትን ሁኔታ ያየን ነው። በተለይ ደግሞ ሙስሊሙ ማህበረሰብ ትላንት ማን ነበር፣ የትላንት ማንነቱ ምን ይመስላል፣ በተለይ በሳይንሱ እንዲሁም በማህበራዊ ዘርፉ ምን አሳልፈዋል የሚሉትን ኢንሻአላህ ለመመልከት እንሞክራለን። ትላንት ሙስሊሞች ትልቅ ቦታ ላይ ነበሩ። ያኒ ዓለምን መርተው ነበረ። ዓለምን የመሩበት means የሰው ልጆችን በማስጨነቅ የሰው ልጆችን ግዳጅ ውስጥ በማስገባት አልነበረም። የኢስላማዊ አስተምህሮታቸውን በተግባር በማዋል ማለት ነው። እንደዛ ሆኖ ነበረ ኢንሻአላህ። So ዓለም ዛሬ ትልቅ ችግር ውስጥ ነው ያለችው፣ ጨለማ ውስጥ ነው ያለችው ማለት ይቻላል። ከአለፈው ከጃሂልያው የባሰ ማለት ነው። Modernization ወይ ደግሞ ዘመናዊነት በሚል ሽፋን ውስጥ ባለ ጃሂልያ ውስጥ ነው ያለችው። ግን አንድ ማህበረሰብ ያስፈልጋል። ያ ማህበረሰብ ደግሞ የዓለምን ገጽታ የሚቀይር፣ የዓለምን ገጽታ ከጥቁሩ ወደ ነጩ፣ ከተበላሸው ወደ ተሻለው ሊያወጣ የሚችል ማህበረሰብ ያስፈልጋል። ያንን ማህበረሰብ ማግኘት ቢከብድም አንድ ግን ተስፋ የተጣለበት መለኮታዊ ተስፋ ብቻ ሳይሆን መለኮታዊ አደራ የተሰጠው ሰብአዊ ተስፋ አለ። ያም ይህ ሙስሊሙ ማህበረሰብ ነው ማለት ነው። ኸይር አላህ Subhanahu Wa Ta'ala ቁርአን ውስጥ እንደሚለው ማለት ነው ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ። ይህ የቁርአን አንቀጽ የሙስሊሙን ማህበረሰብ ማንነት ያሳየናል ማለት ነው። ኩንቱም ኸይረ ኡማ ነው አላህ ያለው፣ እናንተ ጥሩ ምርጥ ህዝቦች ናችሁ፣ የተመረጣችሁ ህዝቦች ናችሁ። ኸይረ ኡማ የሰው ልጆችን ከመንፈሳዊ ውድቀት ወደ መንፈሳዊ ምጥቀት የምታመጡ ሰዎች ናችሁ ማለት ነው። ያ ማለት ሙስሊሙ ማህበረሰብ ለዚህ ዓለም ለተቀረው የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ እስከ የውመል ቂያማ ላለው ማለት ነው አንድን ባንዲራ ይዞ ይሄዳል ማለት ነው። ያም ምንድነው? መንፈሳዊ ባንዲራ ነው። የመድህን ባንዲራ ነው። የመድህን ሰንደቅ ነው ማለት ነው። አላህ ሙስሊሙ ኡማ በቁርአን በሐዲስ ስር እስካለ ድረስ የማንም ተከታይ ወይ ደግሞ የማንም ከኋላ ተከታይ እንደማይሆን በቁርአን ውስጥ አስተምሯል። ነብዩ ሰለላሁ ዐለይሂ ወሰለም በተግባር ባልደረቦቻቸውን ቀርጸው ለዚህ ዓለም መሪነት አብቅተው አልፈዋል። So የነሱን ፈለግ እስከተከተለ ድረስ አሁንም ያለው ማህበረሰብ ያንን ቦታ መያዙ አይቀርም፣ የታወቀ ነው። ነብዩ አለይሂ ሰላቱ ወሰላም በሐዲሳቸው እንዳሉት ማለት ነው ጀነራል የሆነ መልእክት ስላለው ማለት ነው ውስጡ ተረክቱ ፊኩም አሸይአን አው አሰቀለይን፣ እናንተ ውስጥ ሁለት ከበድ ያለ ሁኔታ ያላቸው ነገሮች ትቼላችኋል አልፌያለሁኝ ይላሉ። እነዛ ምንድናቸው? ኪታብ አላህ ኢን ተመሰክቱም ቢሂማ ለን ተዲሉ አበዳ አይ ለን ተስቁጡ አበደን ማለት ኪታብ አላህ ወሱነቲ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የአላህ መጽሐፍና የኔ ፈለግ ይላሉ ነብዩ አለይሂ ሰላቱ ወሰለም። So እነዚህን ሁለት ነገሮች እስከያዘ ድረስ የነብዩ ሰለላሁ ዐለይሂ ወሰለም ህዝብ ይህንን ኡማ መምራት ይችላል ማለት ነው፣ በስልጣኔ ማለት ነው። ያኒ ስልጣኔ የሚባለው material እድገት ብቻ አይደለም፣ ወይ ደግሞ ቁሳዊ እድገት ብቻ አይደለም። ቁሳዊ እድገት አንዱ ቢሆንም ማለት ነው። ቁስን ኢስላም ባይተውም፣ ኢስላም የሆነ ወረድ ያለ እይታ ባይኖረውም ለቁስ ቁሳዊ እድገት ብቻ ስልጣኔ አይባልም፣ አሁን ዓለም ያለችበት ማለት ነው። ምክንያቱም አሁን ዓለም ያለችበት ሁኔታ material ውድቀት አለ፣ መንፈሳዊ ውድቀት አለ። So ሁለቱን ግን balance አድርጎ ሊሄድ የሚችል ብቸኛ ፍኖት ኢስላም ነው ማለት ነው። እሺ የነብዩ ሰለላሁ ዐለይሂ ወሰለም ኡማ ተስፋ የሚጣልበት ለምንድን ነው ከተባለ አንደኛ እምነቱ የተገነባው base ኡ ወይ ደግሞ መሰረቱ ተውሂድ ስለሆነ ነው፣ የአላህ አንድነት ስለሆነ ማለት ነው። ተውሂድ እንደሚታወቀው የሰው ልጆች ከውድቀት ወደ ምጥቀት ይመጡበት ነው። ያ ማለት አንድ ምሳሌ ብቻ ላንሳላችሁና ልሂድ እዚህ ላይ። በአንድ ዘመቻ ላይ የሙስሊሞች ሰራዊት ወደ ሙስሊም ያልሆኑት ሰራዊቶች መልእክት ይዞ ይሄዳል። So እዛ እንደደረሰ የ non ሙስሊሞቹ ሰራዊት ረስቱም የተባለው commander ምን አለው? لماذا خرجتم من دياركم وطمعتم على غزو ديارنا፣ ለምንድን ነው ከሀገራችሁ የወጣችሁት? ከሀገራችሁ ወጥታችሁ ደግሞ እኛ ላይ መዝመት ለምንድን ነው ያስፈለጋችሁ? ብሎ ልክ አሁን ይሄ West ኡ ወይ ደግሞ non ሙስሊሙ ሌላን እንደሚወር አድርገው ሙስሊሞች የወረሩ አድርጎ ነው የጠየቀው። ለምንድን ነው የወረራችሁ ነው ያለው። لا፣ እኛ አልወረርናችሁም፣ ነገር ግን لقد ابتعثنا الله፣ አላህ እኛን ልኮናል፣ ልኡካኑ አድርጎናል። لنخرج العباد من عبادة العباد إلى عبادة رب العباد። እኛ አላህ ልኮናል፣ ልኡካኑ አድርጎናል የሰው ልጆችን የሰው ልጆች ከማምለክ ወደ ሰው ልጆች አምላክ አምልኮ እንድንጠራ አላህ ልኮናል። አንዱ ይሄ ነው ተውሂድ፣ the ultimate goal ኡ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ومن جور الأديان إلى عدل الإسلام፣ ከሃይማኖቶች ጭቆና ከአስተሳሰቦች ረገጣ ወደ ኢስላማዊ ፍትህ እንድናወጣ የሰው ልጆችን ተልከናል አለ። ومن ضيق الدنيا إلى سعتها፣ ከዱንያ ጥበቷ ደግሞ ወደ ስፋቷ ሰዎችን ልናወጣ አላህ ልኮናል አለ ማለት ነው። So ኢስላም base ያደረገው የስልጣኔውን የማንነቱን መሰረት ያደረገው ምን ላይ ነው ማለት ነው? ተውሂድ ላይ ወይ ደግሞ monotheism ላይ፣ አላህ አንድ ተደርጎ መመለክ አለበት በሚለው ላይ ማለት ነው። ምክንያቱም የሰው ልጆች አብዛኛውን ምጥቀት አሳይተው በ material ም በሁሉም አድገው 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 ነገር ግን የሚያመልኩት የሚሄዱበትን አምላክ ከየት እንደመጡ ማን እንዳመጣቸው ማን እንዳስገኛቸው የማያውቁ ከሆነ የነሱ ህይወት አበስ ነው የሚሆነው ማለት ነው። ዋጋ የለውም ማለት ነው። የሆነ ጨዋታ ቀልድ ነው የሚሆነው ማለት ነው። ይሄ አንደኛው reason ነው። ሙስሊሙ ማህበረሰብ ያንን handle ማድረግ ይችላል ስንል አንደኛው reason ተውሂድ ላይ base ስላደረገ ነው። ሁለተኛው ደግሞ ሙስሊሙ ኡማ ጋር ምን አለ? Constructive spirit አለ፣ ገንቢ የሆነ መንፈስ አለ። ያ ማለት ምንድን ነው? አንድ ሙስሊም ከግለሰባዊ ማንነቱ ተነስቶ እስከ ማህበረሰባዊ እስከ ሀገራዊ ማንነቱ ድረስ ኢስላም ያስቀመጠለት መረማመጃ ladder ኦች ወይ ደግሞ መሰላሎች አሉ። በግለሰባዊ ማንነትህ ላይ ይሄን ታደርጋለህ፣ በመንደር በቤተሰባዊ ማንነት ላይ ይሄን ታደርጋለህ፣ በማህበረሰባዊ ማንነት ላይ ይሄን ታደርጋለህ፣ በሀገራዊ ማንነት ላይ ይሄን ታደርጋለህ፣ አደራ አለብህ፣ ሰዎችን ማድረግ አለብህ እያለ አላህ Subhanahu Wa Ta'ala የሙስሊም ማይንድን ቀርጾታል። ለዛ ሲባል handle ሊያደርግ የሚችለው ያ ነው ማለት እንችላለን። ያ ማለት ሙስሊም ማህበረሰብ ውስጥ እነዚህ የስነ ምግባር ግድፈቶች አይስተዋሉም በአብዛኛው ማለት ነው። የስነ ምግባር ግድፈት አይስተዋልም። ለምሳሌ ያክል አልኮል መጠጥ ክልክል ነው በቁርአን። ይሄ አላህ Subhanahu Wa Ta'ala ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደተናገሩት ኡሙል ኸባኢስ ወይ ደግሞ የመጥፎ ነገሮች ሁሉ እናት ማናት ብለዋል? ኸምር ናት ብለዋል። For that matter ሙስሊም ማህበረሰብ ይሄን አያደርግም፣ አይጠጣም። አንድ ሁለተኛ ነገር ይሄ ዝሙት መሰል ነገሮች በሁለት ተቃራኒ ጾታዎች መሃል ያለውን ግርዶሽ አስቀምጦታል። ያ ማለት በሐላል መንገድ እስካልሆነ ድረስ ይሄ ኢኽቲላጥ የሚባለው ነገር ኢስላም እንትን አድርጎታል፣ ያኒ block አድርጎታል። ያ ማለት ሌሎች ስልጣኔዎች የወደቁባቸውን reason ኦች ለምሳሌ Roman civilization፣ Greek civilization፣ Egyptian civilization የወደቁበትን core point ወይ ደግሞ ማዕከላዊ ነጥብ ስንፈልግ ምን ሆኖ እናገኘዋለን? የሴቶችና የወንዶች አጉል የሆነ እንትን ይሆናል፣ ድብልቅ መደባለቅ ሆኖ እናገኘዋለን ማለት ነው። ነብዩ አለይሂ ሰላቱ ወሰላም ደግሞ በሐዲሳቸው ላይ ኢተቁ ዱንያ ወተቁ ኒሳ፣ ዱንያንና ሴቶችን ተጠንቀቁ። ያ ሴቶችን ተጠንቀቁ ማለት ያለ ሐላል ነገር አትቅረቧቸው ማለት ነው። በኒ እስራኤሎች የመጀመሪያ ፈተናቸው ምንድን ነው ይላሉ? ሴቶች ናቸው ይላሉ። መሰል ነገሮችን ስንመለከት constructive የሆኑ thought ኦች አሉ። ያ ማለት ምንድነው? ሴቶች ራሱ ጥብቅነት እንዲያገኙ የሴቶች መብት እንዲከበር የሚል ነው የሚሆነው ማለት ነው። ሶስተኛውና የመጨረሻው ምንድነው? ሙስሊሙ ማህበረሰብ ያለፈ past ማንነቱን ስንመለከት ኖሮ አልፎታል።
ካለፈው ያለፈው መድገም ይችላል። ዛሬ ከተሻለው ከምናየው ከምዕራቡ ከዓለም ስልጣኔ የተሻለ ኖሯል። ዓለምን መርቷል። ለዓለም ሰላምን አስገኝቷል። ማስገኘት ይችላል ነው ቢመጣ ወደፊት ማለት ነው ኢንሻአላህ። እነዚህ ናቸው ማለት ነው። ሙስሊም ማህበረሰብ ሊሸከም ይችላል ይሄን አደራ፣ መለኮታዊ አደራ የምንለው ለዚህ reason ኢንሻአላህ። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ።
ሚንበር ሚንበር ቲዩብ።
ሚንበር።
ሚንበር ቲዩብ።